ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ዛሬ እንግዲህ ሀይሚዬ ቅዱስ ፍልቅልቅልቅልቅ እያሉ በደስታ ነው የመጡት። እሱም ደግሞ እስከ ዛሬ የሰራነው ነገር prank ነው፣ ከቅዱስ ጋር ብሩኬን ያስተምረዋል ብለን ነው ያደረግነው ድርጊት ብለዋል። እና ከሀገር ውጭም አንወጣም አውቀን ነው እንደዛ ያልነው፣ ምን አይነት ስሜት እንደሚሰማው በማለት ነው ብላለች። በእርግጥ ከ3 ቀን በፊት ሀይሚዬ ልሄድ ነው ምናምን ስትለው አትሂጂ አትሂጂ፣ ለምን እንደምትሄጂ እንድትሄጂ አልፈልግም እያላት ነበረ ማለት ነው። እና ለምን ምናምን ስትለው እሱም ጥያቄ አላቀረበላትም። አሁንም ቢሆን ሀይሚ ጥያቄ አላት። የሀይሚ ጥያቄ ምንድን ነው? ብሩኬ አፍ አውጥቶ ሀይሚዬ እኔ እኮ እወድሻለሁ፣ አፈቅርሻለሁ እንዳትሄጂ እንዲላት ነው የምትፈልገው ማለት ነው። እሱ ግን ይህንን ቃላት social media ላይ መጠቀም አይፈልግም። በቃ በአጠቃላይ አፈቅርሻለሁ፣ እወድሻለሁ፣ የኔ ማር ቅብርጥሶ የሚለውን ቃላት መጠቀም አይፈልግም። እሷ ደግሞ ይችን ቃላት የምትፈልግ ይመስለኛል። ደግማ ደጋግማ ልሄድ ነው ልሄድ ነው ስትለው በቃ ምንም አማራጭ የለውም። ትናንትና ለቅቃት ማለት ነው። ግን ዛሬ ላይ ተመልሳ እንደማትሄድ እሱም ቅዱስም ቅዱስ በከፋኝ ሰዓት መጥቶ በአብሮኝ የነበረ ጓደኛዬ ነው፣ ምንም አይነት ግንኙነት የለንም፣ እኔና እሱ ወንድምና እህት ነን ብላለች። እኛ እናውቃለን እኮ ሀይሚዬ ወንድምና እህት እንደሆናችሁ ምንም አይነት ግንኙነት እንደሌለሽ እናውቃለን። ምክንያቱም በአጭር ጊዜ ውስጥ ቅዱሴን ተዋውቀሽ ፍቅረኛ ብለሽ ከሀገር እንደማትወጪ በጣም እርግጠኛ ነኝ። በአጭር ጊዜ ውስጥ ደግሞ ብሩኬን በማንም እንደማትቀይሪውም እርግጠኛ ነበርኩ እኔ ማለት ነው። ግን ያው አለ አይደለ አንዳንድ ጊዜ እውነት ሲነገር ብዙ ሰዎች ስለማይወዱ እኔም አንዳንዴ እውነት አልናገርም ማለት ደበስበስ ደበስበስ አደርገዋለሁ። ምክንያቱም ብሩኬ ሀይሚ ብሩኬን ጥሏት አትሄድም፣ ሀይሚ ቅዱስን ያመጣችው ለስራ ነው ምናምን ስል ምንድን ነው ስራ ነው የምትይው ምናምን ስለሚሉ እኔ አንዳንዴ እቆጠባለሁ እውነትን ከመናገር ማለት ነው። ምክንያቱም ብዙ ሰው አስመሳይና ውሸታም ሰው ስለምትወዱ ማለት ነው። እኔ እውነቱን ነው የምነግራችሁ። አስመሳይ ውሸታም፣ በአብሮ የሚያጨበጭብ ሰው ነው የምትወዱት ብዙዎቻችሁን። ቆንጆ ቡና አፍልቻለሁ። ቡናዬን እየጠጣሁ ነው፣ እንጠጣ። ለማንኛውም ደስ ይላል። ያው መጨረሻው እንግዲህ እያለቀ ነው። ብሩኬን ጠርተውት እንግዲህ ሲነግሩት ብሩኬ እኔ ተስፋ ቆርጫለሁ፣ ትኬት ቆርጫለሁ፣ ትኬት ቆርጫለሁ ልሄድ ነው ብሎ አላት። ለምንድን ነው የምትሄደው ስትለው እንዴት ባንዴ ትወስናለች ስትለው እኔ ባንዴ እንደምወስን ታውቂያለሽ በደንብ፣ ስለዚህ ትናንትና በቃ ልሄድ ነው ብለሽ ወስነሽ ስትሄጂ አንቺ እኔም ደግሞ ከሀገር መውጣት አለብኝ ብዬ ትኬት ቆርጫለሁ አልቀርም ብሎ እንግዲህ በጣም እየተጨቃጨቁ ነበረ። እርግጠኛ ነኝ ብሩኬ እንኳስ ቢወጣ ሀይሚ ባብረው ትወጣለች፣ ካልወጣም ደግሞ ብሩኬና ሀይሚዬ ባብረው ይቀጥላሉ ማለት ነው። ከዚህ በኋላ ግን ባትጨቃጨቁ፣ ባትነዛነዙ፣ ወደ አንድነታችሁ ብትመለሱ ቆንጆ ነው ብዬ ነው የማስበው እንደኔ። ለሸረኛውም፣ ለምቀኛውም፣ ለተንኮለኛውም፣ ለሀሜተኛውም፣ ለወሬኛውም ቢሆን የእናንተ አንድ መሆን ጥሩ ነው። ፍቅር ካለ እኮ፣ ፍቅር ከሌለ ነው። ፍቅር ከሌለ የማስመሰል የውሸት ፍቅር ከሆነ መለያየት ይመረጣል። ግን እውነተኛ ፍቅር ካላችሁ ግን መቀጠል አለባችሁ፣ ግድ ነው። ጥላትም ቅጥል እርር ይላል እናንተ ስትቀጥሉ ማለት ነው። እንዴ ስንት አለ አይደለ? እንዲ አሁን እንደው በዚህ ሰሞን ራሱ እናንተን ለመጣል እናንተን ለማዋረድ ብዙ ነገር እየተባለ ነው አይደል? እናንተ ደግሞ አንድ ሆናችሁ ማሳየት አለባችሁ። የእውነት ነው የምላችሁ ሀይሚዬ ቡራ አትሞኙ፣ ሞኝ አትሆኑ። እየመጣችሁ እዚህ ጋር አትጨቃጨቁ፣ አትጨቃጨቁ፣ አትነዛነዙ። እንደውም ደስተኛ ሆናችሁ ፍልቅልቅልቅልቅ እያላችሁ እየሳቃችሁ ወደቁ ሲሏችሁ ብድግ ብላችሁ እንደገና እንደ አዲስ መምጣት አለባችሁ። ሞኝ አትሆኑ። እንደውም ይሄን ጭቅጭቃችሁ ልማድ ሆነባችሁ መሰለኝ። እስኪ ታውት በቃ። አሁን ብሩኬ ዛሬ ዘራፍ ዘራፍ ይቅርታ ብትልህም ምንም ብትልህም ልትቀበላት አልቻልክም። ምንድን ነው እንደዚህ መጨቃጨቅ? በቃ እሺ በልና ተቀበላት። ውስጥህ እየወደደ ውስጥህ በቃ እሺ ልበላት እያልክ ግን የመግደርደር ስሜት ነው መሰለኝ። በቃ እሪ ያልክ አንተ ራሱ እና ክፍተት አትፍጠሩ። ቅዱስ ይህን በመጣበት በሰላም ይሂድ በቃ። ሊንዳም የብሩኬ ፍቅረኛው አይደለችም፣ ጓደኛው ናት። ልክ እንደ ቅዱስ ማለት ነው። ቅዱስ ጓደኛሽ ነዋ ሀይሚ። ሊንዳም ደግሞ የብሩኬ ጓደኛ ናት። ያመጣት ለስራ ነው። በቃ አልቋል ነገሩ።
የእናንተ ባሰ። ነገሩን ያመጡት ሶሲና ዳኒ የሉም እኮ አሁን ከህይወታችሁ ወጥተዋል። እነሱ በራሳቸው idea እየሰሩ ነው። እናንተ ደግሞ ሁለታችሁ እነዚህ ልጆች አስወጥታችሁ መቀጠል ምንድን ነው የሚያቅታችሁ? እስኪ ንገሩኝ እስኪ። ስለዚህ እየመጣችሁ አትጨቃጨቁ፣ አትነዛነዙ። ለተመልካች ራሱ በጣም ነው የሚሰለችው። በጣም ተመልካች ከእናንተ ጥሩ ጥሩ ነገር ነው የሚፈልገው፣ የእናንተን ደስታ ነው የሚፈልገው። እና አንዳንድ ጊዜ ለተመልካችም ክብር ይኑራችሁ ማለት ነው። ክብር ይኑራችሁ። እነዚህ ደግሞ አሁን ሳበዙት ሁሌ ስትሉ እፍ፣ እነዚህ ደግሞ ሁሌ ጭቅጭቅ ምንድን ነው? መቼ ነው ማቆሚያቸው ነው እኮ የምትባሉት፣ መቼ ነው ነው የምትባሉት። ስለዚህ ሁሉንም ትታችሁ አንድ ሆናችሁ ቅዱሴ በሰላም አሰናብቺ ሀይሚ፣ ብሩኬም ተረጋጋና ካለው ጋር በሰላም ተሰነባበት ማለት ነው። በቃ ከዛ ውጭ ወደዚህ ወደዛ ምናምን ምናምን አትበሉ እሺ። እና እንደዛ ነው የዛሬው። ደስ ይላል። እውነት እየወጣ ነው። እውነት እየተነጋገራችሁ ነው። ያው prank ን የሰራችሁት የታወቀ ነው። ግን prank ን አታርዝሙት። ውፍ ሲረዝም እንዴት እንደሚያስጠላ prank እውነት። እጭ ለእኛ አታስቡም እንዴ እናንተ? ለተመልካች አስቡ። ሲበዛ ያስጠላል። በቃ ሁለተኛ እንዳይለመዳችሁ እንደዚህ አይነት ነገር እና እንደዛ ነው። ከዚህ በኋላ ግን ጥሩ ጥሩ ነገር እንጠብቃለን። ዛሬ ሀይሚ ፎቶ ቤት እንደመጣ አላውቅም። የሆነ ቀይ ቀሚስ ለብሳ ምናምን ብሩኬ ቀለበት አደረገላት፣ ብሩኬ እንደዚህ ሆነ፣ ቅብር ጥሶ ቅብር ጥሶ እያሉ እንዲህ ይሄ ነገር ከየት መጥቶ ነው ስፈልገው የለም። ቲክቶክ ስገባ የተወሰኑ ልጆች ናቸው የለቀቁት። በጣም አምሮባት ምናምን ዘንጣ ማለት ነው። እና ወደፊት ግን ጠብቁ ቀለበት እንደሚያደርግላት ብሩኬ። እንደውም በጣም እንዲተሳሰሩ በጣም ፍቅራቸው እንዲጨምር እያደረገች ነው የተንቢ። በነገራችን ላይ ሀይሚና ብሩኬ እልህ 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 ይዟቸው እንደውም በቅርብ ሳይጋቡ ሁሉ አይቀሩም በየተንቢ ወሬ ማለት ነው። እና አንዳንድ ጊዜ ስትገፉ ማለት ነው ስትገፉ በይበልጥ ታድጋላችሁ፣ ወደ ትክክለኛው መንገድ ትመራላችሁ ማለት ነው። እንደዛ ነው የእኔ ማሮች፣ የኔ ውዶች። ለማንኛውም just ፈታ እያላችሁ ተከታተሏቸው። እኛም ቡናችንን እየጠጣን ነጠላችንን እየቋጨን ፈንድሻችንን ቋ እያደረግን እየበላን እንፈተፍታለን ማለት ነው። እንፈተፍታለን። ፈጣሪ ሆይ ግን ክፉ ነገር እንዳልናገር ምላሴን ያዝልኝ ነው የምለው ብዙ ጊዜ ማለት የእውነት ነው የምላችሁ። ይህ መጥፎ ነገር አንዳንድ ጊዜ መጥፎ ሰዎች መጥፎ ነገር እንድትናገሩ ያሳስቷችኋል ማለት ነው። እና እንደዛ ነው ማሮቼ፣ ፍቅሮቼ፣ ውዶቼ። በሌላ ቪዲዮ ውስጥ ከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።
ተሰርተሽ የደራ ልጅ በይ ተኩለሽ።